እንትኖች ሰጠ፣ link ኦች ሰጠ። እንደዚህ ውስጥ ግቡ፣ እንደዚህ ውስጥ ግቡ፣ እንዲህ subscribe አድርጉ፣ እንደዚህ እንደዚህ አድርጉ። Company ው ሙሉ ብር ተቀብሏችኋል። መመዝገቢያ 37,900 ብር ክፈሉ አለ። ከዛ ልጅቷ ናት በቃ እማዬ company ስራ ከሆነ እኔ ቁጭ ብዬ አንቺን ከዚህ ከማስቸግርሽ ለምን ልስራና ለምን አላግዝሽም፣ ለምን አልረዳሽም ትለኛለች ልጅቷ ማለት ነው። የኔ ልጅ አጠገቤ ናት። አሁን ስትለኝ ኧረ ተይ ስላት አይ ኪዳነ ምሕረት ታውቃለች ትልልሽና 37,900 ብር ይላክለታል። ከዛ ከ1 እስከ 3
ከትዕግስት በጣም ይቅርታ comment ኦች ሀሳቤን ስለሰረቁት ነው guys። ጉቺ ጉቺ የምትሉት ምን ሆናችሁ ነው? ጉቺ ምን ሆናለች?
ጉቺ ጋር ቆይ ይሄን ልንገርሽ፣ ጉቺ ጋራ እንዲጠነቀቁ ገብቼ እንዲጠነቀቁ ልነግራቸው ገብቼ በጣም በለቅሶ እንደዚህ መናገር ሳልችል ጥዬ ወጣሁ። አንደበቴ መናገር ስላልቻለ ማለት ነው። ሌላ ምንም የተፈጠረ
ጉዳይሽን ይዛለሽ ከሆነ እኔ ሰው ቤት
አልያዘችብኝም። አቢባ አልያዘ ይኸውልሽ፣ እኔ ማንም ቤት ገብቼ ላስተምር ብዬ የዛን ቀን ድርጊቱ የተደረገ ቀን ማታ ቤት ታየውም አለች ገብቼ ላስረዳ አልቻልኩኝም። እንደውም ቃላቴን የሚገርምሽ እኔ ልጄ hang ሰሯት ለማለት ልጄን አገቷት ያልኩ መስሎ ሰው በጣም ብዙ ተነጋግሮበታል። እኔ ነግሬሻለሁ፣ እዚህ ቤት ስገባ አንደኛ እርዳታ ፈልጌ አይደለም የገባሁት ልጄ አንደኛ እሱ እንዲቀርብልኝ ነው የምፈልገው እንደ እናትነቴ። ሁለተኛ ደግሞ የምፈልገው ምንድነው ሰው እንዲማር ነው። ቀጥታ ሰው ይማር፣ የኢትዮጵያ ሕዝብ አይበላብኝ፣ እኔ ላይ የደረሰው በእኔ ይብቃ ነው የገባሁት። አሁንም ልብ ብለው ይስሙ።
አዎ guys ታውራበት። እሺ ውዶች፣ let's ከመስማት
እኔ እንግዲህ ነጭ ሽበት አውጥቼ ለእናንተ ያልሆነ ነገር የምናገርም ሴት አይደለሁም። ማስረጃዬንም ለሀቢባ አስገባለሁ። አሁን ከዛም በኋላ ያን 37,900 ብር ከወሰደ በኋላ እንደዚሁ subscribe አስደርጊ እንዲያድርጊ ብሎ ወደ 12 እንትን link ሰጥቷት እሱም በፍጥነት ስጨርስ በቃ ስራውን ስላለፍሽ ስለጨረሽ ጠቅልለን ብርሽን ልናስገባልሽ ስለሆነ 138,000 ብር አስገቢ ይላታል። ኧረ ተይ ግን ተይ፣ እኔ ስለ ቲክቶክ መልካም ስራና ጥሩ ስራ ነው እኔ እያገለገልኩ
መመዝገቢያ ስንት ነበረ? መመዝገቢያ
ይኸውልሽ በሁለት account ነው የሚላከው ብሩ ጠቅላላ 180 180 89 ሺህ ብር ነው የገባው።
መመዝገቢያ መጀመሪያ ስንት ነበር ያልሽው?
የመጀመሪያ የገባላቸው መጀመሪያ ሰባ
መመዝገቢያ አስገቡ የተባላችሁት ትዕግስት?
37,900 ብር።
37,900 መጀመሪያ አስገባችሁ የመመዝገቢያ። እሺ።
ከዛን ጠቅልለን ብሩን እናስገባላቸዋለን። ድርጅቱ ተቀብሏቸዋል፣ ብራችሁን ልናስገባላችሁ ብሎ 138,000 ብር ገባ። ያ 138,000 ብር ደግሞ ከየት መጣ ብዬ ብነግርሽ ከወንድሜ ጓደኛ በአስቸኳይ ስራ አግኝቻለሁ በ30 ደቂቃ ውስጥ እልክላለሁ ብላ ከሌላ ሰው account ብድር የመጣ ነው። እሱንም ማስረጃ እልክልሻለሁ ማለት ነው። አሁን ጠቅላላ ወደ 189,000 ብር ጠቅላላ ገባለት። ከዛ ወዲህ ቦለካት ማለት ነው። ወደ 10 ሰዓት ላይ ቦለካት። እየሰማ ስለሆነ ነው። ለዛ ነው እኔ እንዲቀርብም እሱም ይቅርታ ከጠየቀ ይቅርታ ብሎ ብሬን እንዲመልስ፣ እሱም ደግሞ የሚናገረው ነገር አለ። Voice ም የላከልን ነገር ስላለ እሱ ማስረጃ ነው፣ ትሰሚዋለሽ። አሁን
ያስገባችሁት በሁለተኛው መጀመሪያ መመዝገቢያ 37,900 አስገባችሁ። በሁለተኛው
እሱ በዚህ አሁን በናትናኤል መኮንን ሰበታ የገባው ነው ይሄ ሁለቱ።
ትዕግስትዬ፣ የገባበት ይደርሳል። የእኔ ጥያቄ መጀመሪያ 37,900 የመመዝገቢያ አስገባችሁ። ከዛም በኋላ ምን ያህል ብር እንዲሰጣችሁ 130 ሺህ ነው የተባላችሁት?
138,000 ብር።
138,000 ብር አስገባችሁ።
አስገባን።
ይሄ ነገር ምንድን እንዲወልድ ነው ያስገባው? 137,000 ብሩ ምን እንዲሆን ነው?
እንግዲህ company ው እስካሁን የደከምሽበትን የለፋሽበትን የላብሽን ሊያስገባልሽ ብሎ ነው አቡዬ።
ሊያስገባ ቀድሜ ማስገባት አለብኝ እንዲያስገባልኝ ማለት ነው። እንደዛ ነው።
አዎ፣ ቀድመሽ አስገቢና ጠቅልሎ ብር እንግዲህ company ነው በሱ እንግዲህ ንግግር company ነው።
እሺ ቀጥይ። አሁን 138,000 ሲደመር፣ ቆይ አንዴ፣ መጀመሪያ መመዝገቢያ ስራውን ለመጀመር 37,900 አስገባችሁ። ከዛ ሲደመር 138,000 ብር አስገባችሁ። ስለዚህ በአጠቃላይ 175,900።
አው፣ ከዛን ደግሞ 700 ብር እነሱ ያስገቡት እያስገቡ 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 የመጡት ብር አለ። እነሱ ቅድሚያ ነው እያስገቡልሽ የሚመጡት፣ የሚሰራበትን ብር ቅድሚያ ነው እየሰሩልሽ እያስገቡ እያስገቡ የመጡት ማለት ነው።
ትዕግስት፣ እኔ በጣም አይምሮዬ ስለተምታታ ለምን በግልጽ እኔ እየጠየቁሽ አንቺ መልሽኝ። እኔ አልገባኝም። በመጀመሪያ ደረጃ ይሄ ሰውዬ ስልክ ቁጥራችሁን ከየት አመጣ? አንቺና ልጅሽ ስራ ፈታችሁ ቤት ተቀምጣችሁ የስራ ማስታወቂያ ስራ ያላችሁ ቅጠሩኝ ብላችሁ ማስታወቂያ ሰርታችሁ ነበር ወይ? ስልክ ቁጥራችሁን በትናችሁ ነበር ወይ?
የለም፣ ከየት እንዳመጣ አላውቅም። እኛም ስራ አለመኖራችንን ሁሉን ነገር ሲነግረን ነው አቡዬ እኛም አምነ ነው እንትን ያለው እንጂ እኛ ምንም ማስታወቂያም አልለቀቅንም። ስልካችንንም ከየት እንዳመጣ አናውቅም። ይወቀንም አይወቀንም አናውቅም።
እሺ፣ ይሄ ጥያቄ አልቋል፣ ተመልሷል። Thank you። ሁለተኛው ጥያቄ ስራው ምንድን ነው በትክክል ሰውዬ ድርጅቱ?
የ company ስራ ነው፣ የነጋዴ ስራ ነው። YouTube subscribe ማስደረግና ነጋዴዎችን company ውስጥ ማገዝ ብሎ ነው። እሱ link ኡን እኔ ስለማላቅ ነው፣ ጠቅላላ እውቀት ስለሌለኝ ነው። በውስጥ እልክልሻለሁ። የስራው ዘርፍ እሱ የሚለንን ማለት ነው።
No፣ ማለቴ ምንድን ነው company ምንድን ነው ድርጅቱ? ልብስ ነው የሚያመርተው? ጫማ ነው የሚያመርተው? ሽቶ ነው የሚያመርተው?
የነጋዴዎች ስብስብ ናቸው። የነጋዴዎቹን እንትን subscribe በማስደረግና ነጋዴዎችን
ነጋዴ ምን ያደርግለታል? YouTube channel በ YouTube እኮ እቃ አይሸጥም።
እኔ እኮ እሱ ነው አሁን ዞሮ ዞሮ ቀጥታ በ WhatsApp link ልኮ ወደ ቴሌግራም አድርጎ እኔ ብቻ ሳልሆን በጣም ብዙ ሰው ነው። አሁን ከኔ ጋር አምስት ሰው ነው ኢትዮጵያ እየተበላ ያለው። የተጻፈም ህጋዊ ወረቀትም ያላቸው አሉ።
እሺ፣ ምንም ሳትሰሩ ነው ማለቴ አንድ ሰው ምንም ሳልሰራ ቤቴ ቁጭ ብዬ ብር ልስጥሽ ሲለኝ እንዴት አምነዋለሁ? ምንም ሳልሰራ ወጥቼ ሰርቼ ሳልመጣ ብር በ account ሽ አስገባልሻለሁ፣ አንቺ ይሄን ያህል ካስገባሽ እኔ ይሄን ያህል አስገባለሁ ሲለኝ ምንም እቃ ሳልሸጥ ምንም ሳላረግ ዝም ብሎ ብር በመንፈስ እንዴት አየር ላይ ዝም ብሎ ይገባልኛል ብዬ ማለት ትንሽ ለማመን ስላስቸገረኝ ነው። እንዴት ነው?
አይ እኛም ይኸውልሽ፣ አንደኛ እኔ እንደዚህ አይነት ነገር እንደሚደረግም አላውቅም። እግዚአብሔር በሚያውቀው ነው። ስልኬንም ከየት እንዳመጣ አላውቅም። ልጅቷም እዚህ ቤት ውስጥ መቀመጧን ማን ማስረጃ እንደሰጠው አላውቅም። ግን YouTube subscribe ማስደረግና የነጋዴዎች ስብስብ ስራ ነው ብሎ ነው ያለው። እንግዲህ
ትዕግስት፣ የድርጅቱ ስም ምንድን ነው?
ስሙን እዚህ እንትኑ ላይ ሰርተፊኬቱ ላይ አለ።
አውጪና ቪዲዮ እያበራሽ ደረሰኙን ሰርታ everything አሳይና ማስረጃ።
አይዘጋም። እሺ ካልዘጋ ላሳይሽ። እሺ።
ደረሰኙን ታዩና እስቲ company የተባለውን የ company ውን license አሳዩን።
እሺ ላሳያት።
ዝም ብሎ እንዴት እንደዚህ በቀላሉ ሰው ታምናላችሁ? በዚህ በከፋ ዘመን ይሄን ያህል በነፃ ቤቴ ቁጭ ብዬ ብር ከመሬት ተነስቶ የሚሰጠኝ አሁን ስልኬን ኬት እንዳመጣ የማላውቀው ሰው ደውሎ
አይ አይዘጉም። ይዝጉት። ከዘጉት ላሳያት ለሱ።
አይዘጋ፣ ምንም የሚዘጋ ነገር የለም። እንትን እስከሌለ ድረስ፣ የሰው personal document እስካላሳያችሁ ድረስ የሰው መታወቂያ ማለት የድርጅቱ ስም ትንሽ zoom ኡን አሳንሹ፣ Screenshot አርጊውና crop አርጊው፣ zoom ኡ ይነስ።
አይታይም አይደል?
ልጅሽ ካለች አጠገብሽ ታርግልሽ።
እስቲ ሂጂ ጥሪያት ነው አንዴ በያት። የድርጅቱ ይሄ ነው። ቆይ ሌላ ልቀይር እስቲ ከሚታይ ካለ። እውነት አለሽ አንቺ የጠየቅሽው ጥያቄ እውነት አለሽ።
ያለፋችሁበትን ነገር ውዶቼ፣ እኔ የምነግራችሁ ነገር እህቶቼ፣ ወንድሞቼ፣ ያለፋችሁበትን ላባችሁ ያልሆነውን ነገር ለመቀበል ከሰዎች የምትስገበገቡ ከሆነ የራሳችሁን ታጣላችሁ። የቆጡን አወርድ ብላ የብብቷን ጣለች የሚባል ነገር አለ። ያልሰራችሁበትን ነገር አንድ ሰው ደውሎ ይሄን ያህል ብር እሰጥሻለሁ፣ ይሄን ያህል ብር አስገቢ፣ እንዴ የማይመስል ነገር። ያለፉበትን ነገር መመኘት የራስን ያሳጣል።
ይሄ ነው እንትኑ አዩ አቡዬ፣ ይሄ የእንትኑ የቲክቶክ እንትን ምንድን ነው የሚባለው?
ምንድነው company ያቸው ስሙ? Daily Working። አሁን ይሄ company ስም እኮ ሊሆን አይችልም። ይሄ ቴሌግራም ቻናል ነው። Daily Working።
ይሄ ነው group ኡ። እንትኑን ነው ያሳያል ሰርተፍኬት።
ይሄ ቻናል ነው፣ group ሳይሆን ቴሌግራም ቻናል ነው። Daily Working ማለት በየቀኑ የሚሰራ ማለት ነው። ምንም የድርጅት አይደለም ይሄ።
ቆይ ታሳይሽ እንትኑን የ company ውን እንትን አውጪና ስም ያሳያት ሰርተፍኬቱን የላከልሽ።
እንዲህ ሰው 179,000 ካለው ቢዝነስ አይከፍትበትም።
ሰርተፍኬቱ የት ነው? ይኸው እዚህ ጋር፣ እዚህ ጋር።
ይሄንን።
እኔ ራሱ እንደዚህ ሲለኝ ከምትሰጠኝ አልኩት።
ይሄ ነው።
ጎበዝ smart። 46,000 የተበላ ሰው አውቃለሁ። ላስረዳሽ አቡ፣ እንደሱ አይደለም ላስረዳሽ። እሺ ሰላምዬ፣ ነይ ግቢ ታስረጅናለሽ። እሺ እስቲ LinkedIn እኮ የ application እኮ ነው፣ ስራ መፈለጊያ application እኮ ነው LinkedIn።
ይኸውልሽ አቡዬ።
ወይኔ ሰው እንዴት እንደሚያታልሉት! LinkedIn እኮ guys፣ ይሄ application ስራ apply የምናደርግበት፣ CV ያችንን download አድርገን ስራ apply የምናደርግበት LinkedIn application ን የ company ስም ነው ብለው እንደዚህ አድርገው ጉድ ጉድ ጉድ።
Company አይደለም እያለችሽ አይደል እንዴ? ምን company ነው? ዛሬም አታምኚም፣ ተበልተሽም አታምኚም።
እንደ Job Indeed LinkedIn ይሄ CV ያችንን download አድርገን application ነው ስራ የምንፈልግበት። ኢትስቲያንስ እኮ እንጂ ዮርድዬ ሰው ሆይ፣ ያለፋችሁበትን ሰዎች ለመብላት፣ ያልሰራችሁበትን ላባችሁ ያልሆነው ለመብላት ስትሞክሩ እንደዚህ መጭበርበር ይመጣል። ስለዚህ ተጠንቀቁ። ላባችሁ ያልሆነ ያልሰራችሁበትን። አሁን ይሄ ስራው ምንድን ነው? ምንድን ነው? ዝም ብሎ በነፃ ቤታችሁ ቁጭ ብላችሁ ብር ሰጣችኋለሁ ሲባል ሰው እንዴት ያምናል? እሺ ሰላም።
ይኸውልሽ ሀቡዬ፣ እንዴት መሰለሽ የሚያደርጉትኝ፣ አንዴ ማለት ነው የሆነ ሰዓት ላይ WhatsApp ላይ hi አለኝ እና hi ያልኩት ማለት ነው። ከዛ በኋላ ስራ ሰጥሻለሁ፣ በየቀኑ subscribe የምታደርጊያቸው የቴሌግራም link ኦች፣ የኢንስታግራም link ኦች አሉና እሱን እልክልሻለሁ። በየቀኑ እነሱን link ኦች የተለያየ ሰው ነው የሚልክልሽ። እነሱን link ኦች እየገባሽ follow ታደርጊያለሽ። Follow ባረግሽው ልክ በቀን 50 ብር ይታሰብልሻል አለኝ። ከዛ በፊት ደግሞ እኔ 46,000 ብር የተበላ ሰው አውቃለሁ። እንደዛ ሰራና ይልሽ መጀመሪያ ሰራና እንደዛ፣ ከዛ በኋላ እሺ አሁን ይህንን ስራ ስለሰራህ ብለው ዝም ብለው 1,000 ምናምን ብር አስገቡለት ማለት ነው። ከዛ 1,000 ምናምን ብሩን አስገቡለትና በቀጣይ ደግሞ ለምትሰራው ስራ ማደግ ስላለበት እንደዚህ 4,000 ብር አስገባ አሉት። ከዛ በኋላ እሱ 4,000 ብር አስገባላቸው። 4,000 ብር ሲያስገባላቸው በቀን ዛሬ የሰራውን እንዳለ አሰቡና ለምሳሌ subscribe ባረገው ልክ 12,000 ብር 12,800 ብር አድርገው መለሱለት። ከዛ 4800 እንደ 12,800 ብር አድርገው ከመለሱለት በኋላ ድጋሜ ይሄ 12,800ን ያዘና ሰራ። ዛሬ ሰራኸው እንዲሰጥክ ድጋሜ ደግሞ 20,000 ብር ታረጋለክ። ከዛ ደግሞ 20 ሺውን የሚመልሱልሽና እያሉ እያሉ 46 ሺው ላይ ሲደርሱ በጣም ገንዘቡን ትልቅ ያደርጉታል። 80,000 ብር ካላስገባክ ይሄ 46,000 ብር አይመለስልህም አሉት። ከዛ ያኔ ልጁ ይሄንን 46,000 ብር በቃ ነቃና አላስገባላቸውም። እና እኔንም እንደዛ አድርገው ነበር። WhatsApp ላይ ገብተው hi hi ምናምን አሉኝ። ከዛ በኋላ በቀን subscribe ያደረኩትን ትንሽ ብር ወደ 100 ምናምን ብር አስገባልኝና እኔ ሌባ ምናምን ብዬ ከዛ በኋላ አልመለስም። እና company ም አይደለም ምንም አይደለም። ይሄ ማጭበርበር ስራ ነው በቃ።
አዎ፣ አውቀው ትንሽ ያጎርሱና በብዙ ይወስዳሉ። ገባሽ? ሰው ደግሞ ስግብግብ ስለሚሆን ያለፋበትን ላቡ ያልሆነን ጉልበቱ ያልሆነን ብር ለመብላት እሺ ብሎ ተበዳድሮ ከዚህም ከዛም አምጥቶ ይሰጣቸዋል። እነሱ ያንን ይዘው ያደርጉታል። እሺ አሁን share አርጊለት ትዕግስትዬ ይጠራ።
ወይ share።
Share አርጊለት ንገሪን። ቲክቶክ ስሙን share አድርገው ይጥሩት ልጆች።
እሺ።
አንቺም share ልጅሽም share ታርጊ።
የቲክቶክ ስሙን ናቴ ላይ እሷ ቲክቶክም የላትም ምንም የላትም። በእኔ ነው የምትጠቀመው። ናቲ የሚል ነው የራሱ profile ነው። ፎቶውን ላሳያቸውና የሚጠሩት ከሆነ ላሳያቸው ፎቶ።
Profile ኡን አሳይን እንጂ share አድርገው እንዲያደርጉለት ከመጣ ይምጣ፣ ካልመጣ ቪዲዮ እንሰራለን። ተጠንቀቁ ከዚህ ሌባ ብለን ቪዲዮ እንሰራለን። በአካል አይተሽዋል? ግን የሰው ፎቶ እንዳታረጊ በድንገት እሱ ነኝ ብሎ።
አይ አይደለ አይደለም።
በአካል አይተሽዋል? በስልክ የሚያወራሽን ሰውዬ በአካል አይተሽዋል ወይ?
አዎ፣ አይ እንትን ማስረጃ የሰጡኝ ባንኮች ምናምኖች ፎቶ የሰጡኝ አለ።
አልስማማም። አንቺ በአካል ያገኘሽው ወይም በ video call ስታወሪ ያየሽው ሰው ካልሆነ በጽሁፍ
እኮ እሱን ያነሳ ነው አለ፣ ያነሳ ነው አለ፣ ያነሳ ነው አለ።
ከምን ላይ ያነሳችሁት? ከምን ላይ?
ከራሱ ከሚያወራን ላይ ያነሳ ነው ይሄ።
በቪዲዮ ነበር የምታወሩት?
አይደለም፣ ቪዲዮ አይደለም ይሄ።
የሰው ፎቶ እየተጠቀመስ ቢሆን ምን ነቀላት እንዴ? የሰው ፎቶ እየተጠቀመስ ቢሆን እንደዚህ የምትስገበገቡ ሰዎች ማለት ነው። ያለፋችሁበትን የላባችሁ ያልሆነን ብር ለማግኘት ብላችሁ የምትስገበገቡ ሰዎች ይኸው እንደዚህ ትበላላችሁ።